ከዚህ ቀጥሎ በዚሁ በቤተ ክርስቲያን ሲያግዙን ሲረዱን እንዲሁም ለብዙ እስከ ዛሬ ድረስ ችግሮችን በመቋቋም ሀገረ ስብከቱን ላሳለፈልን እንዲሁም ደግሞ በስተመጨረሻ ላደረገልን ነገር ሁሉ ምስጋና እያቀረብን ትንሽ የምትባል ስጦታ አዘጋጅተናልና ያንን ስጦታ እንዲሰጡልን የምጋብዘው ክቡር መልአከ መዊ ልሳነ ወርቅ ውቤ የሀገረ ስብከታችን ዋና ስራ አስኪያጅ ለክቡር ሊቀ ካህናት ዶክተር መራዊ ተበጀ እንዲሰጡልን። እንግዲህ ክረምቱን በዚህ እንዲወጡት ነው። ክቡር ዶክተር ሊቀ ካህናት መራዊ የተሰማቸውን እንዲሁም ያላቸውንም ሀሳብ ለ2-3 ደቂቃዎች ያስተላልፉልናል።
የተወደዳችሁ አባቶቼ፣ በዚህ 2 ደቂቃ ውስጥ በእውነቱ በየማዕረጋችሁ ልጠራ አልቻልኩም፣ ይቅርታ ጠይቃለሁ። በእውነቱ በዚህ ዕለት በዚህ ሰዓት ያው ሁላችሁም እንደምታውቁት የእናንተም የእኔም ልብ እንደተሰበረ ግልጽ ነው። ብዙ የደከምንበት ሚካኤልን በቀኝ ገብርኤልን በግራ አድርገን ቅድስት ድንግል ማርያምን በፍራንክፎርት ላይ መስርተን በፍራንክፎርት ደግሞ የኢትዮጵያ ቀን ብለን ከመስቀል ጋራ የብዙኃን ማርያምን በዓል የምናከብርበትን ቦታ በእውነት በክርስትና ሃይማኖት ልዩነት አይገባም። ቀዩም፣ ጥቁሩም፣ ነጩም፣ ቢጫውም ወይም ደግሞ ከሰሜኑም ከምስራቁም ከምዕራቡም ከሰሜኑም ይሁን ደቡብ ይሁን ከየትኛውም ቦታ ይሁን ክርስቲያን ክርስቲያን ነው። በተለይ ደግሞ ኦርቶዶክስ ኦርቶዶክስ ነው። ግን ልዩነት እየተፈጠረ ያለውን ሁኔታ አሁን ከዕለት ወደ ዕለት ወደ መንደር ውስጥ እየገባ ነው ያለ ነው። ይህን ርኩስ መንፈስ እግዚአብሔር አምላክ እንዴት እንደሚያርቅልን ሁላችንም ልንጸልይ ልናስብ ይገባናል። በእውነት ነው የምላችሁ ውድ ወገኖቼ፣ በዚያ ቦታ ፍሪደን ኪርሼ ፍራውን ኪርሼ ምን ያህል የደስታ ጊዜ እንዳሳለፍነ አሁን ዛሬ በመካከላችን አሁንም ስማቸውን እንዳልጠራ የጊዜ እጥረትም ስላለ ነው እንጂ ወንድሞች ዲያቆናት፣ እንደዚሁም ደግሞ ምዕመናኑ ሁላችሁም ለብዙ ጊዜ ከኮሮና በሽታ በኋላ ተለያይተን የቆየን ፊታችሁን የማውቀው የምታውቁኝ፣ ስማችሁን የማውቀው የምታውቁኝ በዚች በጀርመን ሀገር እጅግ ብዙ ተደክሟል። ውጣ ውረዱ ታይቷል፣ ፍሬውም ተገኝቷል። ነገር ግን ደግሞ ያው ከፍሬ መካከል እንክርዳድ ስለማይጠፋ እንክርዳዱ ተዘርቶ ልዩነት ተፈጥሮ ነው ተለያይተን እንገኛለን። በዛሬው ዕለት ሁለት ቤተክርስቲያን እንግዲህ በእድሜ መሰንበት ሁሉን ለማየት የሚባለው እንግዲህ ነው ማለት ነው። ስለቆየው ስለሸመገልኩ እግዚአብሔርም ደግሞ ሁለት ቤተክርስቲያን እንግዲህ ሲመረቅ አየሁ ማለት ነው። አሁን ሁላችሁም የማሳስበው በአንድ ላይ ሆነን የዚያን ፊደል ኪርሽያ የነበረውን መንፈስ አሁን ወደ ሌላ ቦታ ልንለውጠውና ልንይዘው ልናከብረው እዚህ በፍራንክፎርት እንደገና የኢትዮጵያን ቀንና የብዙኃን ማርያምን በዓል የምናከብርበት ጊዜ ሩቅ ላይሆን ይችላል። ስለዚህ በጸሎት መበርታት፣ ተስፋ ሳትቆርጡ የደከማችሁትን ሁሉ ከእመቤታችን ከጽዋ ማህበር ጀምሮ ሁላችሁንም እጅግ በጣም አመሰግናለሁ። እግዚአብሔር በቸርነቱ ሁላችንን የሚጠብቅልን ደግሞ እጅግ ብዙ የደከመውንና የተንገላታውን ወንድማችንን በክርስትና ስሙ ገብረ መድኅን እያልን ያሰብነውን ወንድማችንን አቶ ሙሉ አዳምን በዚህ ዕለት ሳላስበው አላልፍም። እግዚአብሔር አምላክ አሁንም ሙሉ ጤናውን ያድልልን። እንግዲህ እዚህ ላይ ምን ይባላል? ጊዜ ካለ ብዙ መናገር ይቻላል። ግን እግዚአብሔር ይህን ቤት፣ ይሄ የሰው ቤት ነው። ግን አንድ ቀን የራሳችንን ቤት ኖሮን እግዚአብሔር በቤቱ እንዲባርከን፣ እንዲቀድሰን፣ እንዲያኖረን ቅዱስ ፈቃዱ ይሆንልን። የሀገራችንን አጽራረ ቤተ ክርስቲያንና አጽራረ ሀገር፣ አጽራረ ወገን፣ አጽራረ ተዋሕዶ የሆኑትን ሁሉ ተዋሕዶን እያጠፉ ርኩስ መንፈስ የሚያስገቡትን ሁሉ እግዚአብሔር ያስታግስልን። አመሰግናለሁ።
እንግዲህ በእውነት ሊቀ ካህናት ዶክተር መራዊን በዚህ ልክ እንደው በእኛ ደረጃ መግለጽ ስለማንችል እንጂ የበለጠ ብንገልጻቸው ጥሩ ነበረ። ከኔ በበለጠ ደግሞ ለረጅም ዓመታት አብራችሁ የኖራችሁ አባቶች፣ እናቶች ታውቋቸዋላችሁና በዚህ ልክ በእውነት መግለጽ ባንችልም ግን እድሜና ጤና ይስጥልን፣ እንዲቆዩልን እንመኛለን። ከዚህ ቀጥሎ የሀገረ ስብከታችን ዋና ስራ አስኪያጅ በእውነት ለዚህ ቤተ ክርስቲያን እንዲተከል ታቦቱም እዚህ ቦታ እንዲገባ ያው የበኩላቸውን አስተዋጽኦ የተቻላቸውን ያክል መስዋዕትነት ከፍለዋል። እንደ ሀገረ ስብከትም እንደ ግልም ማለት ነውና ይመጥናል ብለንም አይደለም፣ እውነት ለመናገር እንደው ለማስታወስ ያክል ነው። ስለዚህ ለእሳቸውም ክቡር ዶክተር መራዊ ሽልማቱ እንዲሰጡልኝ ይጋብዛለሁ። እሳቸውም የሀገረ ስብከታችን ዋና ስራ አስኪያጅ መልአከ መዊም እንደዚሁ የተሰማቸውን ለ2 ደቂቃ ያክል ይነግሩናል። ዝሮ ዝሮ መልአከ መዊ በኋላ ስላለ ስለሚነሱ የሀገረ ስብከቱ መልእክት ስላለ፣ ከዚህ ቀጥሎ ደግሞ በእውነት ቀደም ሲል ለቅድስት ቤተ ክርስቲያንን ሲያገለግሉ ረጅም ከእናንተ ጋር ረጅም ዓመት ሲያገለግሉ የነበሩ፣ ይህንንም ቤተ ክርስቲያን ከጀመርን ጊዜ ጀምሮ እየመጡ የሚያገለግሉን የነበሩ የሁላችን አባት ክቡር መላከ ፀሐይ አባ ላይከ ማርያምን ሽልማት እንዲሰጡልኝ የሀገረ ስብከታችን ስራ አስኪያጅ መላከ መዊ እንዲሰጡልኝ ጋብዛለሁ። እንግዲህ በገና ደግሞ እንዘምራለን ገና። ከዚህ ደግሞ ቀጥሎ አንድ የመጨረሻ ሽልማት ይቀረናል። ሁለት ይቀረናል፣ ይቅርታ። አንደኛውን ጨርስና አንደኛውን ደግሞ እነግራችኋለሁ መጨረሻውን። የጽዋ ማህበሩንም ለቅድም በሪፖርቱ ላይ እንደሰማችሁት ሲያገለግሉ፣ ሲያስተምሩ፣ ሲያጽናኑ እንዲሁም ደግሞ በፍርድ ቤቱ ጉዳይ ሲከታተሉ የነበሩ አባታችን የኤፕሽታይን ደብረ መንክራት ቅዱስ ጊዮርጊስ ቤተ ክርስቲያን አስተዳዳሪ ክቡር መላከ ሰላም ቀሲስ መሰረት አለመ ሊቀ ካህናት ዶክተር መራዊ ተበጀሽ ሽልማቱን ይሰጡልናል። ለእሳቸው። አሁን እንግዲህ እንደዚሁ ለ2 ደቂቃ ነው። ያው መቼም በዚህ ሀገር ሰዓት እንደምታውቁት ነውና የፓርክሻይር የሚባል ሰዓት አለ አይደል? ልክ እንደዛ ነው የምናስበው ዛሬ Flughafen ኤርፖርት እንደቆምን ማለት ነውና ሰዓቱን መጠቀም ለ2 ደቂቃም ክቡር መላከ ሰላም የተሰማቸውን ይነግሩናል።
የተከበራችሁ አባቶቼ፣ የዚህ በዓል ታዳሚዎች፣ ይህንን ከዚህ ሰዓትና ከዚህ ጊዜ ለመድረስ ረጅም ሰዓት ረጅም ውጣ ውረድ የከፈላችሁ የዚህ ቤተ ክርስቲያን አባላት፣ የጽዋ ማርያም የማርያም ጽዋ ማህበራት ተባባሪዎች፣ በአጠቃላይ የቤተ ክህነቱ ባለስልጣናት፣ የቤተ ክርስቲያኑ የገማኛው አባላት ሁላችሁም እንኳን ደስ አላችሁ። ታብዮ ዳግመ ለእግዚአብሔር ነፍስየ፣ ታብዮ ዳግመ ለእግዚአብሔር ነፍስየ ትብዬ ድንግል አመቱ እስመ ሕማመ ሕዝብ ርእየ። ታብዮ ዳግመ ለእግዚአብሔር ነፍስየ ትብዬ ድንግል አመቱ እስመ ሕማመ ሕዝብ ርእየ። የእመቤታችን ጸሎት ነው ይሄ። ወደ ቅኔ ቀይሬው ነው። እመቤታችን ቅድስት ድንግል ማርያም በድጋሜ እግዚአብሔርን አመሰግነዋለሁ አለች። የሕዝቡን ጭንቀት የሕዝቡን መከራ አይቷልና። አመሰግናለሁ።
በእውነቱ እንግዲህ ምን እላለሁ እንዳልናገር ሳላስብ ነው በእውነቱ የተጋበዝኩት።
ክቡር ሊቀ ካህናት መላከ ቀሲስ ልሳነ ወርቅ የሀገረ ስብከታችን ስራ አስኪያጅና የመስቀለ ዝናብ መድኃኔዓለም አስተዳዳሪ ክቡር ዶክተር ሊቀ ካህናት የደብረ ሰላም ቅዱስ ሚካኤል ኮሎኝ ቤተክርስቲያን አስተዳዳሪና በጀርመን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መስራች፣ በዚህ አውደ ምሕረት ላይ የተሰባሰባችሁ የመንፈስ ቅዱስ ወንድሞች፣ አባቶች፣ ካህናት፣ ዲያቆናት፣ መዘምራን፣ የእናታችን የቅድስት ድንግል ማርያም ወዳጆች፣ ከሩቅም ከቅርብም የተሰባሰባችሁ እንኳን ለዚህ ዕለት ለዚህ ሰዓት በሰላም አደረሳችሁ። አዎ፣ በእውነቱ ሁላችንም የሁላችሁም የእመቤታችን ነገር፣ የሁሉም አባቶች ጭንቀት፣ የሕዝበ ክርስቲያኑ ጭንቀት፣ በአካልም ባንገናኝ የቤተ ክርስቲያናችን ሁላችንም የአገልግሎታችን ዋጋ፣ የአገልግሎታችን ዘመን የተወሰነ ይሁን እንጂ ሁላችንም በእመቤታችን በደብረ ፀሐይ ቅድስት ማርያም ቤተ ክርስቲያን 13 ዓመት ታውቃላችሁ፣ ቀድሼ አቁርቤያችኋለሁ፣ በተክሊል የዳርኳችኋላችሁ እና በእውነቱ ከሀገራችን ተሰደን ከቤተ ክርስቲያን ደግሞ እንደገና ሁለተኛ ተሰደን በስደት ላይ ስደት ስንገፋ ነበርና በእውነቱ ይህን ዕለት ይህንን ሰዓት እጅግ አድርጌ እኔም በእውነት እመቤታችንን ዛሬ በእውነት የሁላችንን እንባ አብሳልናለች እና እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ። እንደ ጥንቱ አባታችን ሊቀ ካህናት ዶክተር ሙያዊ እንደተናገሩት እንደ ጥንቱ በፍራንክፈርት የመስቀል በዓል ኢትዮጵያውያን በመላው በጀርመን ሀገር ያሉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከብዙኃን ማርያም ጋር እናከብር ነበር። በእውነት ሰይጣን በትኖን ነበረ። የእግዚአብሔር መልካም ፈቃድ ነው። በሚቀጥለው እንግዲህ ሊቀ ካህናትም እንደተናገሩት እንደ ቀድሞው እንደ እናታችን ቅድስት ድንግል ማርያም ተመልሰናለች፣ ወደ ነበረው ይመለሳልና እንኳን ደስ ያላችሁ። አዎ፣ እንግዲህ ቤተክርስቲያናችን በእውነቱ በጣም ነው የምታምር። ይህ ቤተክርስቲያን የተወሰነ ቀን መጥቼ ኪዳን አድርሻለሁኝ እና ትንሽ መስሎ ነበር፣ ለካ ብዙ ነው። ብዙ ምዕመናንን ነው የያዘልን እና ጠባቡን ሰፊ ያደረገልን እግዚአብሔር አምላካችን ስሙ የተባረከ የተመሰገነ ይሁን። ብዙ አልናገርም፣ ጨርሻለሁ። እግዚአብሔር ይባርካችሁ። እግዚአብሔር ያክብርልኝ።
አሁን ደግሞ አንድ የመጨረሻ የማይከፈት ስጦታ አለ። እሱን ለብፁዕ አባታችን አቡነ ዲዮናስዮስ የሚሰጥ ነው። የሀገረ ስብከታችን ስራ አስኪያጅ እሱን አደራ ይቀበሉና ይልኩልናል። አሁን ለእሳቸው ነው የምንሰጠው፣ ለመላከ ወይ።
እንግዲህ አይከፈትም ተብሏል። ምን እንደሆነ እግዚአብሔር ይወቅ። አሁን እኔ ደግሞ ከዛው ከመንበረ ጵጵስናው አቡነ ቀሲሱ መልአከ ገነት በአጋጣሚ መጥተዋልና ለእሳቸው አስረክባለሁ። በዚሁ አጋጣሚ ብፁዕ አባታችን እንግዲህ ይህች ቤተክርስቲያን በዚህ መልኩ እንድትሆን እንግዲህ በዋናነት እሳቸው ናቸው። እሳቸው ካልፈቀዱ ጽላት ሊገባ አይችልም እና ጽላቱን ፈቅደው ባርከው በቆሞስ አማካኝነት ዛሬ ቤተክርስቲያኑ ተባርኮ እንዲገባ የተደረገው እሳቸው ፈቃድ ነው እና በዚህ ዕለትም ደግሞ በእውነት በዚህ ቦታ ተገኝተው እናንተን ለመባረክ ትልቅ ፍላጎት ነበር። ግን ከአቅም በላይ በሆነ ምክንያት ለመገኘት አልቻሉም። ዛሬ ብቻ አይደለም፣ ትናንትም ልንገዛ ያሰብነው ገዳም ትልቅ ፕሮግራም ነበረ። እዛ ፕሮግራም ለመገኘት ፕላን ነበር። እዛም መገኘት አልቻሉም፣ እዚህም መገኘት አልቻሉም። እንግዲህ ለወደፊት የተከደነ የማይገለጥ የለም ብሏል መጽሐፍና ወደፊት ይታወቃል። ለአሁኑ ግን ከአቅም በላይ በሆነ ምክንያት ነው ያልመጡት። ምናልባት ብዙ ጊዜ አንዳንዴ በራሳችን ግምት እንትን እንሰጣለን እና እንደዚህ አይነት ነገር ብዥታ እንዳይኖር ይሄን ለመንገር ነው። እግዚአብሔር ይስጥልኝ።